ልደው ልደው ልደው።
እኔ የምልህ ቦቼ፣ ቀሚሷ ላይ ግን ምን እሺ ፎንቃ ምናምን ጠልፎሻል አይደለ?
እሱማ የሌለ ከይፋኛለች፣ ግን በእኔ ጦስ የሆነ ነገር እንዳትሆን ፈራሁ።
ማ ቦቼ አንተን? አር እንዳታስብ በእናትህ።
አንቺ ጥፍጥሬ እንዳላጋጭሽ አታቆላምጪኝ።
እሺ ቦቼ፣ ማን ነው ቦቸራ? ይቅርታ።
አሎ ፊጋ ፊጋ፣ ከፊት ከፊት።
እኔ የምልሽ ጓደኛሽ መች ነው የምታስተዋውቂ?
ኧረ አስተዋውቅሃለሁ በፈለግከው ጊዜ።
ፍቅረኛ ያላት እንዴ?
አዎ፣ አንድ ተራ አስከባሪ ጠብሳለች።
አሪፍ።
ዛሬ 7 ሰዓት ላይ ዝርፊያው እናካሄዳለን። እንደተባለውም ቦቸራ ላይ እናስጠመጥምበታለን። ቀን ቀን ቤት ውስጥ ማንም እንደማይኖር አረጋግጫለሁ።
ዛሬ እንዴት ነው በጊዜ ባክሽ?
ቤታችንን በቀን ማንም አያውቀውም። ገብቼ እንደሚሆን እንደሚሆን ላስተካክለው ብዬ ነው። ሳልፍ ደግሞ አንተን ሰላም አለማለት አልችልም።
እኔ እናንተ ሰተቴውን ሰብረን እንገባለን። ጃኖ ደግሞ ውጭ የሆነ ኃላፊ አግዳሚውን ይጨርልኛል። ጥያቄ ያለው አለ?
የቦቸራም ቸካ ጃስ እንደምትሏት ለምንድን ነው ያልተነገረ?
ሁሉንም ነገር ለእናንተ መናገር ያለብኝ አይመስለኝም። ተግባባን? ዳይ ወደ ስራ፣ ዳይ ዳይ።
እንዴ ሌባ! ለቦቸራ ልንገረው ወይስ ፖሊስ ልጥራ?
ሌባ ሌባ ሌባ!
ቦቸራ፣ እዛ ቅያሱ ጋር ያለውን ቤት ሊዘርፉ ሲሉ እኮ እነዛን ላቦሮች ጥግ ድረስ አሯሯጥኳቸው።
ያማሃል እንዴ አንተ?
አረ ጉቺ ማነው ቦቸራ? ምን አደረኩ?
ማለቴ የሆነ ነገር እንዳያረጉሽ ሰግቼ እኮ ነው።
ማ እኔ እንዳታስብ፣ ምንም ብቀጥን ጠጅ ነኝ። ማንንም ነው የማልሰማው።
እሺ አለቃ፣ ትዕዛዝ ይፈጸማል። ሚሽናችንን ያበላሸችውን ያቺን ስንጥር እንድናግታት ትዕዛዝ ተሰጥቶናል።
ምንድን ነው መሪ እንደሌለው መኪና ዝም ብለን የምንነዳው?
ትዕዛዙን የሚያስተላልፈውን ሰው ልናውቅ ይገባል።
ከዚህ በኋላ እንደዚህ አይነት ጥያቄ ማንም እንዳይጠይቀኝ። ተግባባን?
ይኸውልህ ቦቸራ፣ እኔን ከመረጃ እያገለሉኝ ነው።
እንዴት?
የቀሚሷን እገታ ምንም አውቀው ነገር አልነበረም።
ስለዚህ አንተም መጠንቀቅ ይኖርብሃል ማለት ነው።
የዝርፊያውን mission ጥፍጥሬ አበላሽቷለች። እሷ እንድታገት ተልዕኮ ተሰጥቶናል።
ይኸውልህ ለዚህ መረጃ አንተም ዘግየት ብላል። ስለዚህ ቶሎ ቶሎ መረጃውን ስጥ።
तू ही अखियों की ठंडक, तू ही दिल की है दस्तक, और कुछ ना जानू मैं, बस इतना ही जानू।
እዚህ ድረስ ከሸኘሁሽ ይበቃሽ።
እንዴ እዚህ ድረስ ደርሰህ ሳትገባ አትሄድም? ደግሞ የባለፈዎቹ ሌቦች ቢመጡ ምግቡ።
እኔና ቦቸራ spot ላይ ማንም ነው ያው ከሀቁ በስተቀር ምንም አይነት ነገር ማይነካው። እሺ እንዴ? እሺ ይቅርታ።
እንዳይለመድ ከዚህ በኋላ እሺ።
እንዴ ኧረ አይለመደኝም። እሺ ይቅርታ። እንዴ ምንድን ነው? እሺ ይቅርታ።
አባቴ ባለስልጣን ነበር። ከስልጣኑ ከወረደ በኋላ ወደ ውጭ ሀገር ሄደ። እኔም እዚህ የአባትሽ ፋይል አለ የተደበቀ እያሉ ሰዎች ሲያስቸግሩ አካባቢን ለቀኩኝና አዲስ ቤት ገዝቶልኝ ወደዚህ መጣ። እናም ብቻዬን መኖር ጀመርኩ።
እንዴ እና ብቻሽን ነው የምትደቅሽው?
አዎ።
በቃ ከዚህ በኋላ ነው ያለች። ሴቲ father ሽ ከአሜሪካ ሰምቶ ደግሞ በኋላ ሚሳኤል እንዳያስተኩስልኝ። እኔ ወደ ተራዬ።
አንተ ትፋሺ።
ቦቸራ መምጣቱ ስለማይቀር ምንም አይነት ግርግር ሳትፈጥር ጥፍጥሬ ትታት።
መጀመሪያ ለምን አገቱ?
ዝም ብለህ ውጣ።
አሁን ላይ የማናውቀው አለቃችን ያዘ።
እንደዚህ አይነት ጥያቄ ደግመህ እንዳትጠይቀኝ ብዬ ነገር።
ይኸውልህ ቦቸራ ይኸው ሲመጣ እንዴት እንደሚያድነኝ ታያለህ። ይመጣል ደግሞ እሺ፣ ታያለህ፣ ይመጣል። እንዴ ቦቼ መጣ፣ ቦቼ ቦቼ መጣ። አረ በእናትህ ቦቼ እዚህ ጋር ዘግዝቀው እኮ ነው ጉድ የሰሩኝ። በእናትህ እንደዚህ ደግሞ ቦቼ አለቃ አላቸው፣ የበላይ የሚያዛቸው አለቃ አላቸው።
አንተ ስልኬን መልስ! አንተ!
አርገው ቀለል፣ አርገው ቀለል፣ አርገው ቀለል፣ አርገው ቀለል።
ቆይ አንተ ምንድን ነው የምትፈልገው?
ቆይ እናንተ ከዚህ life መቼ ነው የምትወጡት?
ምን አገባ?
አሁን ስልኩን አምጣው።
አልሰጥም።
ብታይ እንዴት ደስ እንዳለኝ። በጣም መልካም ሰው ነው።
እና አንቺ በተራሽ መች ነው የምታሳየኝ?
የምርሽን ነው? ማየት ትፈልጊያለሽ?
ሰማኛለህ? ሁለተኛ እዚህ ሰፈር እንዳላይ እሺ።
ትሰማኛለህ ቦቸራ? ከዚህ በኋላ የሰላም እንቅልፍ የምታገኝ መስሎሃልሽ?
ይህንን ነው መልካም ሰው ያልሽው?
አዎ። ምን ነው ትታወቃላችሁ እንዴ?
ይህ እኮ ባለፈው በሞተር ስከበብ የነበረው አንደኛው ሰው ነው።
ምን?
አለቃ እንዳላችሁ ደግሞ ሰማሁ።
እኔም እኮ እሱን መጀመሪያ ልነግርህ ነው የመጣሁት።
አየህ፣ አሁንም ለመረጃው ዘግይተሃል። ጥፍጥሬ ቀድማለች።
እና አሁን ምንድን ነው የምናደርገው?
ከዚህ በኋላ እኔም የእናንተን ጀማ እቀላቀላለሁ።
እውነትህን ነው ቦቼ?